በሶስተኛው ዙር የሰሜን ኢትዮጵያ ጦርነት መሃል 70 የጭነት ተሽከርካሪዎችን ወደ ትግራይ ክልል ልከውላቸው ነበረ። እንደዚህ አይነት አጋጣሚ በኢትዮጵያ ታሪክ አይቼም ሰምቼም አላውቅም። ይህ የቀድሞው የህወሓት የኢትዮጵያ ሀገር መከላከያ ሰራዊት ጀነራል ሌተና ጀነራል ዮሐንስ ገብረ መስቀል ያልተሰማ ሚስጥር ነው። ሌተና ጀነራል ዮሐንስ ገብረ መስቀል ከፊልድ ማርሻል ብርሃኑ ጁላ ጋር በተነጋገሩበት ወቅት ነገሩኝ ያሏቸው ሚስጥር ዛሬም ድረስ እያስገርማቸው እንደሆነ ይፋ ያደረጉት ቃለ ምልልስ በብዙዎች ዘንድ መነጋገሪያ ሆኗል። የቃለ ምልልሱን ቅንጭብ በወፍ በረር የምናስደምጣችሁ ይሆናል። የሱዳን ኃይሎች የኢትዮጵያ ድንበር አቅራቢያ እየተዋደቁ ነው ተብሏል። በህወሓት፣ በሻዕቢያ፣ በግብጽና በሳውዲ አረቢያ ይደገፋል የሚባለው የሱዳን ጦር ድንበር ላይ ምሽግ ተቆጣጥሬያለሁ ሲል ይፋ አድርጓል። የኢትዮጵያ ምዕራባዊ ክፍል ምን እየተከናወነ ነው? እንመለስበታለን። ከዚህ ባለፈ ጀነራል ጻድቃን ገብረትንሳኤ ከሰሞኑ በትግረኛ ቋንቋ የሰጡት ቃለ ምልልስም ሌላኛው ቁልፍ ጉዳይ ነበር። ጀነራሉ ጌታቸው አሰፋ ሊያስገድለኝ ሲያስብ ነበር ሲሉ ይፋ አድርገዋል። የቀድሞው የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ጻድቃን ከጌታቸው አሰፋ የግድያ ሴራ ማን አስመለጣቸው? ዝርዝሩን እንመለስበታለን። በሚስጥር ተይዞ የነበረው ጉዳይ፣ ለ4 ወራት ታግታ የነበረችው የኢትዮጵያ መርከብ ከሆርሙዝ ሰርጥ እገታ ተለቃ ወደ ኢትዮጵያ እየመጣች ነው ተብሏል። እንመለከተዋለን። እነዚህ የሰዓቱ ዜናችን አበይት ነጥቦች ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። በጦርነቱ መሃል 70 የጭነት መኪኖችን ህወሓት ወደ ተቆጣጠራቸው የትግራይ ክልል ቀጠናዎች ልከውላቸው ነበር። ፊልድ ማርሻል ብርሃኑ ጁላ በወቅቱ የነገሩ ሚስጢር ዛሬም ድረስ ያስገርመኛል። በኢትዮጵያ ታሪክም አይቼው ሰምቼውም አላውቅም። ይህ የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት ጀነራል የትግራይ ተወላጁ ሌተና ጀነራል ዮሐንስ ገብረ መስቀል ንግግር ነው። በሰሜን ኢትዮጵያ ጦርነት ጊዜ የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ነበሩ። በዚህ ሚናቸው ምክንያት በርካታ የትግራይ ልሂቃን ከጠላት ወገን ወግነዋል በሚል ይከሷቸዋል፣ ይወነጅሏቸዋል። ነገር ግን ጠቅላይ ሚኒስትሩ ኢትዮጵያ ጀነራል ብለው እስከ ማወደስ የደረሱበት ሀገር ወዳድነት እንዳላቸውም በተቃራኒ ይነገርላቸዋል። ህወሓትን በመሞገት የሚታወቁትና የቀድሞው የመከላከያ ሰራዊት ከፍተኛ ጀነራል መኮንን የነበሩት ጀነራል ዮሐንስ ገብረ መስቀል ከሰሞኑ የሰጡት ቃለ ምልልስ በብዙዎች ዘንድ መነጋገሪያ ሆኗል። ጀነራሉ ከትጥቅ ትግል ጀምሮ በነበራቸው ልምድ እንደዚህ አይነት ነገር አጋጥሞኝ አያውቅም ሲሉም ይናገራሉ። ነገሩ እንዲህ ነው። በተለምዶ ሶስተኛው ዙር እየተባለ በሚጠራው የሰሜን ኢትዮጵያ ጦርነት ጊዜ የኢትዮጵያ መከላከያ ሰራዊት መቀለን መልሶ ለመቆጣጠር ጥቂት ኪሎ ሜትሮች ብቻ ቀርቶት ነበረ። በወቅቱ ህወሓቶች ዳግም ወደ ጉሬላ የውጊያ ስልት ለመመለስ ጫፍ ደርሰውም ነበረ። በመሀል ግን አሜሪካ ከጀርባ ሆና ባደረገችው መጠነ ሰፊ ጫና መንግስትና ህወሓት ለድርድር ተቀመጡ። በሲሸልስና በጅቡቲ ከተደረገው የድርድር ሙከራ ማግስት አሜሪካና አፍሪካ ህብረት ማዕከላዊ መንግስቱና ህወሓትን በደቡብ አፍሪካ ፕሪቶሪያ አስቀምጠው ለማደራደር ተቻላቸው። ጀነራል ዮሐንስ ገብረ መስቀል ግን በዚህ መሃል አንድ ምስጢር ሰማሁ ይላሉ። ማዕከላዊ መንግስቱና ህወሓት ገና ለድርድር ከመቀመጣቸው ጥቂት ቀናት ቀደም ብሎ የጠቅላይ ሚኒስትር አብይ አህመድ መንግስት ያልተጠበቀ ነገር ለህወሓት ሰዎች አደረገ። እርሱም 70 አስቸኳይ ሰብአዊ እርዳታ የጫኑ ወታደራዊ ኮንቮዮች ህወሓት ወደ ተቆጣጠራቸው የትግራይ ክልል ቀጠናዎች ማስገባት ነው። ጦርነቱ እየከፋ ሲሄድ ይላሉ ጀነራል ዮሐንስ ገብረ መስቀል፣ ጦርነቱ እየከፋ ሲሄድ በመሃል የተጎዳው የትግራይ ህዝብ አሳዘነኝ፣ አስጨነቀኝ። ከዚያም ስልኬን አውጥቼ ለጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ደወልኩላቸው። በወቅቱ የፕሪቶሪያው ስምምነት ገና አልተጀመረም። የሁለቱም ተዋጊ ኃይሎች አፈሙዝ ጥይት ማዝነብም አልቦዘንም ነበር። በእናትህ በጦርነት ውስጥ ነው የተጎዳው የትግራይ ህዝብ ቢያንስ እርዳታ ላኩለት አልኩ። ፊልድ ማርሻል ብርሃኑ ጁላም መለሱልኝ፣ አንተ ሳትለን እኮ እኛ ቀድመን እያደረግን ነው። ቀደም ብለን 70 አስቸኳይ ሰብአዊ እርዳታ የጫኑ ኮንቮዮችን መቀለን ጨምሮ ህወሓት ወደ ተቆጣጠራቸው ቀሪ የትግራይ ክልል አካባቢዎች ልከናል አሉኝ በማለትም በወቅቱ ከፊልድ ማርሻል ብርሃኑ ጁላ ጋር ያደረጉትን የስልክ ንግግር እንዲህ ሲሉ አስታውሰዋል። ጀነራል ዮሐንስ ገብረ መስቀል ይህንን አጋጣሚ በኢትዮጵያ ታሪክ አይቼው የማውቀው ሰምቼውም የማስታውሰው ታሪክ አይደለም ይላሉ። ምክንያታቸው ደግሞ ሁለት የተፋላሚ ኃይሎች እየተዋጉ እየተዋደቁ በመሃል አንዱ ለሌላው እርዳታ መላክ ፈጽሞ ታይቶ የማይታወቅ ነገር ነው ሲሉ አክለዋል። ሆኖም ግን የፕሪቶሪያው ስምምነት ፈራሚ የሆኑት ጀነራል ጻድቃን ገብረትንሳኤም ሆኑ አቶ ጌታቸው ረዳ እንደዚሁም የህወሓት ሰዎች ይህን ነገር ሊያስታውሱትና ሊነግሩን አይፈልጉም ባይ ናቸው። የሰዓቱ ዜናችን እንደቀጠለ ይገኛል። የኢትዮጵያ ዜጎች በህገወጥ ስደት የሚሰቃዩባት ሊቢያ የኢትዮጵያ ዜጎች እንዳይመጡባት ከልክላለች። በምስራቃዊ ክፍል የሚገኘው የሊቢያ አስተዳደር የኢትዮጵያ፣ የሱዳን፣ የኤርትራና የሶማሊያ ዜጎች ወደ ሀገሪቱ እንዳይገቡ እገዳ መጣሉ ተሰምተዋል። ይህ እርምጃ ከሀገሪቱ ሰሜናዊ ባህር ዳርቻ ተነስተው ወደ አውሮፓ የሚሻገሩ የፍልሰተኞች ጉዞ ለመግታት ታስቦ የተወሰደ ሳይሆን እንዳልቀረ ተሰምተዋል። የሊቢያ የባህር ዳርቻ የተሻለ ህይወት ፍለጋ ወደ አውሮፓ የባህር ዳርቻዎች ለመድረስ ለሚሞክሩ የሰሜንና የምስራቅ አፍሪካ ፍልሰተኞች ዋነኛ መነሻ ስፍራ ነው። እነዚህ ፍልሰተኞች ወይም ስደተኞች አብዛኛውን ጊዜ በህገ ወጥ አሻጋሪዎች አማካኝነት በትናንሽና ለአደጋ ተጋላጭ በሆኑ ጀልባዎች ውስጥ ተጨናንቀው እንዲሳፈሩ የሚደረግ ሲሆን በዚህ አስቸጋሪና አደገኛ የባህር ጉዞ በሺዎች የሚቆጠሩ ሰዎች ህይወታቸውን ያጣሉ። በትናንትናው ዕለት ይፋ የሆነው ይህ የእገዳ ውሳኔ እንደሚያመላክተው የሱዳን፣ የኤርትራ፣ የኢትዮጵያና የሶማሊያ ዜጎች በሁሉም መንገዶች ማለትም በየብስ፣ በባህርና በአየር ወደ ሊቢያ ግዛት እንዳይገቡ ክልከላ ተደርጓል። ሆኖም ግን ለዲፕሎማቶች እንደዚሁም በጤናና በትምህርት ዘርፍ ለሚሰሩ ባለሙያዎች ግን ውሳኔ ተፈጻሚ እንደማይሆን መግለጫው ይፋ አድርገዋል።
የሰዓቱ ዜናችን እንደቀጠለ ይገኛል። የሱዳን ኃይሎች የኢትዮጵያ ድንበር አቅራቢያ እየተዋደቁ ነው። በህወሓት፣ በሻዕቢያና በግብጽ የሚደገፈው የሱዳን ጦር ድንበር ላይ ምሽግ ተቆጣጥሬያለሁ ሲልም ይፋ አድርገዋል። የሱዳን እርስ በርስ ጦርነት በተለያዩ ግንባሮች እየተጠናከረ ባለበት በዚህ ወቅት የሱዳን ሰራዊት ወይም ሳፍ በብሉ ናይል ክልል መጠነ ሰፊ ወታደራዊ ጥቃት በመክፈት በኢትዮጵያ ድንበር አቅራቢያ የሚገኙ ቁልፍ የአማጽያን ምሽጎችን መቆጣጠሩን ይፋ አድርገዋል። የሱዳን ትሪቢዩን ዘገባና የቻይናው ዢንዋ እንዳስነበቡት ከሆነ ወታደራዊ ዘመቻው በትናንትናው ዕለት በጌሳን ወረዳ በአራተኛ እግረኛ ክፍለ ጦር ስር በሚገኘው የሱዳን ሰራዊት 13ኛው እግረኛ ብርጌድ የተካሄደ ሲሆን ጥቃቱ ከኢትዮጵያና ከሱዳን ድንበር በግምት 1 ኪሎ ሜትር ርቀት ላይ የሚገኙትን ከአቡ ዱግላና አሻምቦ ባሻገር ያሉ አካባቢዎችን ኢላማ ያደረገ ነው። የመከላከያ ሰራዊት አልባር የተባለውን አካባቢ ሙሉ በሙሉ በቁጥጥር ስር ማዋሉን የገለጸ ሲሆን ስፍራው በጆሴፍ ቱካ በሚመራው የሱዳን ህዝብ ነጻነት ንቅናቄ SPLM-N ይዞታ ስር የነበረ ትልቅና ቁልፍ ምሽግ መሆኑ ተሰምተዋል። በዘመቻው ወቅት በርካታ ታጣቂዎች በቁጥጥር ስር መዋላቸው እንደዚሁም የጦር መሳሪያዎችና ወታደራዊ ቁሳቁሶች መማረካቸውን መግለጫው አክሏል። ይህ ወታደራዊ ጥቃት የተሰነዘረው የሱዳን መከላከያ ሰራዊት ከፈጣን ድጋፍ ኃይል ወይም RSF እና ከሱዳን ህዝብ ነጻነት ንቅናቄ SPLM-N ጥምረት ጋር እየተዋጋ ባለበት በስትራቴጂካዊ የድንበር ወረዳዎች ማለትም በጌሳንና በኩርሙክ አዲስ ውጊያ ባገረሸበት ወቅት ስለመሆኑ ዘገባዎቹ አትተዋል። የሱዳን ባለስልጣናት ቀደም ሲል ኢትዮጵያ በብሉ ናይል ክልል ለሚንቀሳቀሰው ለዚህ ጥምረት የሎጂስቲክስ ድጋፍ እያደረገች ነው በሚል የከሰሱ ቢሆንም አዲስ አበባ ግን የቀረበባትን ክስ ውድቅ ስለማድረጓ የሚታወስ ነው። ሱዳን ትሪቡን የጠቀሳቸው ወታደራዊ ምንጮች እንደገለጹት የመንግስት ጦርና አጋር ክፍሎች እስከ ኢትዮጵያ ድንበር ድረስ ያሉትን አካባቢዎች ሙሉ በሙሉ ከአማጽያን ለማጽዳት የሚያደርጉት ዘመቻ ይቀጥላል ብለዋል። ሰራዊቱ የዚህ ጥቃት ዓላማ አማጽያኑ ወደ ጊሳን የሚያደርጉትን እንቅስቃሴ መግታትና ባለፈው መጋቢት ወር ጀምሮ በፈጣን ድጋፍ ኃይልና በሱዳን ህዝብ ነጻነት ንቅናቄ ጥምረት ቁጥጥር ስር የቆየችውን ስትራቴጂካዊቷን የድንበር ከተማ ኩርሙክን መልሶ መቆጣጠር ነው ብለዋል። በሱዳን መከላከያ ሰራዊትና ፈጣን ድጋፍ ኃይል መካከል ሚያዝያ 2015 የተጀመረው የሱዳን ግጭት አራተኛ ዓመቱን የያዘ ሲሆን ውጊያው አሁን ላይ በሀገሪቱ የተለያዩ ክፍሎች የተስፋፋ መጥተዋል። በሌላ በኩል የሱዳን መከላከያ ሰራዊት በሰሜን ዳርፉር ግዛት ከአልቱዋይሻ በስተሰሜን የጠላት ንብረት ያላትን ድሮን መትቶ መጣሉን የገለጸ ሲሆን ይህም በሁለቱ ተፋላሚ ወገኖች መካከል ድሮን መጠቀም እየጨመረ መምጣቱን በይፋ ያረጋገጠ ነው። የሰዓቱ ዜናችን እንደቀጠለ ይገኛል። በሚስጥር ተይዞ የነበረው ለ4 ወራትም ታግታ የነበረችው የኢትዮጵያ መርከብ ጉዳይ። ይህ የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ ከሰሞኑ በሀገራቸውና በኢራን መካከል የተደረገውን ድርድር ተከትሎ ሆርሙዝ ሰርጥ ላይ ለወራት ታግተው የነበሩትን የመርከቦች መጠን በተመለከተ ከሰሞኑ ይፋ ያደረጉት መረጃ ነበር። ከእነዚህ መርከቦች መካከል አንዷ የኢትዮጵያ መንግስት ንብረት የሆነችው ጊቤ ስለመሆኗ ዛሬ ይፋ ሆኗል። በሆርሙዝ ወሽመጥ በኩል መተላለፊያ አጥታ የነበረችው ኤምቪ ጊቤ የተባለችው የኢትዮጵያ ጭነት መርከብ ጉዞ መጀመሯን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት አስታውቋል። በየካቲት ወር መጨረሻ የባህረ ሰላጤ ጦርነት መጀመሩን ተከትሎ ኢራን የሆርሙዝ ወሽመጥን በመዝጋቷ መርከቧ 4 ወራት ለሚጠጋ ጊዜ ቆማ እንደነበረ የተቋሙ ማርኬቲንግ መምሪያ ኃላፊና የኮሚኒኬሽን ተወካይ ኃላፊ የሆኑት አቶ ደምሰው በንቲ ተናግረዋል። እንደ ደምሰው ማብራሪያ ከሆነ መርከቧ ከተባበሩት አረብ ኤምሬትስ ሻርጃ ወደብ በመነሳት ጉዞ የጀመረችው አሜሪካና እስራኤል ኢራን ላይ ጥቃት መፈጸም በጀመሩበት የካቲት 21 ቀን 2018 ነበር። መርከቧ የሕክምና መሳሪያዎችና ፍራፍሬዎችን ጨምሮ የተለያዩ containerized የሆኑ ጭነቶችን አሳፍራ እንደነበር ገልጸዋል። ከዚያን ጊዜ ጀምሮ አጋጣሚ ያ ክስተት ሲፈጠር በዚያ ቦታ ላይ ልትቆም ትገዳለች ያሉት የኮሚኒኬሽን ኃላፊው 4 ወራት ሊሞላት ምናልባትም 3 ወይም 4 ቀናት ቀርቶ እንደነበር አስታውሰዋል። መርከቧ በቆመችባቸው ወራት ውስጥ በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ እንደዚሁም በጊቤ መርከበኞች መካከል ተከታታይ ግንኙነት እንደነበረ አስረድተዋል። ግንኙነታችን አልተቋረጠም፣ በየጊዜው እንገናኛለን። የሚያስፈልጋቸውን ነገር በወቅቱ ይዞ ነበረ መንገድ የጀመሩት። ሆኖም ግን እንደ አስፈላጊነቱ ደግሞ በአስፈለገ ጊዜ አስፈላጊውን ነገር እንዲያገኙ ስናደርግ ነበር የቆየነው ሲሉ አስረድተዋል። እንደ ኮሚኒኬሽን ኃላፊው ገለጻ መርከቧ ምግብና ሌሎች አስፈላጊ ነገሮችን ጭና ስለነበረ 4 ወራት በሚጠጋው የባህረተኞቹ ቆይታ ያጋጠመ ችግር የለም። ይሁን እንጂ በዚህ አይነት ሁኔታ ውስጥ መቆየቱ በራሱ ከባድ እንደነበርም አልደበቁም። ጊቤ መርከብ በዚህ ሰዓት በሰላም ከአካባቢ መውጣቷና በኦማን ባህረ ሰላጤ ላይ እየቀዘፈች ስለመሆኑ አስታውቋል። መርከቧ የተወሰነ የባህር ላይ እንቅስቃሴ ካላስቸግራት በስተቀር ከ2 ሳምንት ገደማ በኋላ በመጪው ሰኔ 30 ገደማ ወደ መዳረሻዋ የጅቡቲ ወደብ ትደርሳለች ተብሎ እንደሚጠበቅም አስታውሰዋል። የጊቤ መርከብ በምን አግባብ በሆርሙዝ ወሽመጥ በኩል ማለፍ እንደቻለች የተጠየቁት የኮሚኒኬሽን ተወካይ ኃላፊው አቶ ደመሰው ይህ የፖሊሲ አውጪዎች ጉዳይ መሆኑን በመጥቀስ ማብራሪያ ከመስጠት ተቆጥበዋል። አሜሪካና ኢራን ለሆርሙዝ ወሽመጥ መዘጋት ምክንያት የሆነውን ጦርነት ለማስቆም ነበረ በር የሚከፍት የመግባቢያ ስምምነት ላይ ከደረሱ በኋላ ቅዳሜ ዕለት ብቻ 42 መርከቦች እንዳለፉ የደህንነት መረጃ ተቋም ክፕለር የተገኘው data የሚያሳየው። ወደ መጨረሻ ጉዳያችን እናምራ። የትግራይ ለውጥ ፈላጊዎች ኃይል የተባለ እንቅስቃሴ ያስጀመሩት የቀድሞው የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረትንሳኤ በትግራይ ያለው የወጣቶች አፈሳ የደርግን መንግስት የሚያስንቅ ነው ሲሉ ተናግረዋል። ጀነራሉ ቲቢኤስ ስለተባለ የዩቲዩብ ገጽ በሰጡት ቃለ ምልልስ የተቀነጨበውን ሀሳብ እናጋራቸው። በትግራይ የወጣው አዋጅ አንድ መንግስት ወደ ፋሽስትነት ካልተቀየረ በስተቀር አያወጣውም። የነ ደብረ ጽዮን ቡድን በትግራይ ክልል እየተከተሉት ያሉት ስልት ሻዕቢያና ደርግን የሚያስንቅ ነው ብለውታል። አንዲት ላም የወለደችው ጥጃዋ ድንገት ሲሞት፣ ነገር ግን ወተቷን ማለብ ስትፈልግ የሟቹ ጥጃ ቆዳ ገለባ ሞልተህ ለእናቲቱ ታሳያለህ። ይህን የምታደርገው ላሟ ወተት እንድትሰጥ ነው። ከዚያ በኋላ ታልባታለህ። በወሎ አካባቢ ቶሎ ሲባል በትግራይ አርሲ ይባላል። ሁሉም ሰው ያውቀዋል። በትግራይ እየሆነ ያለው ተመሳሳይ ነው ብለዋል። ጀነራል ጻድቃን በምሳሌ ያሳወቁት በትግራይ ክልል እየተካሄደ ያለውን ወታደራዊ አፈሳ ነው። የፖለቲካና ወታደራዊ መሪዎች በወታደራዊ መሪዎች ጫና የቀድሞ ህወሓት ለህዝቡ ያሳዩትና ህዝቡን ይበዘብዙታል፣ ትግራይንም ያለቧታል። በተግባርም እያለቧት ይገኛሉ። ስንት ወንጀል ተፈጸመ። በወንጀላቸው መቀጠልና መጠየቅ ግን እጅጉን ይፈራሉ። ጀነራል ጻድቃን ገብረትንሳኤ ይህንን በማድረግ በስልጣን ለመቆየት ይችላሉ ሲል ስለ ህወሓቶች ጠየቋቸው። ጻድቃንም ደርግ እንዳልቀጠለ ሁሉ እነዚህም አይቀጥሉም ሲሉ አጭር መልስ መልሰዋል። ከዚህ ጋር አያይዘው ጀነራል ጻድቃን የተናገሩት ጌታቸው አሰፋ ሊያስገድለኝ ነበር የሚለው ንግግራቸው ነው። ጀነራሉ በዚህ ቃለ ምልልሳቸው ለውጡ ሊቃረብ ሲል ለኦሮሞም ሆነ ለአማራ ሊቃን ጽሁፎችንም ሆነ ምክረ ሀሳቦችን እለግስ ነበር ባይ ናቸው። በማከልም የህወሓት መሪዎችን ባገኙበት አጋጣሚ ሀሳቤን አጋራ ነበር ብለዋል። ከዚህ አጋጣሚ መካከል አቶ ስብሐት ነጋ ታመው ሆስፒታል በነበሩበት ጊዜ ከህወሓት የደህንነትና ወታደራዊ መሪዎች ጋር ተገናኝተን ያቀረብኩት ሀሳብ ነው ይላሉ። በወቅቱ ተከራከርን፣ ተሟገትን። የትኛውንም ኃይል ሰላማዊ ከሆነ ኢትዮጵያን የማስተዳደር መብት እንዳለውና ህወሓትም ይህንን አቅም መቀበል እንዳለበት ምክረ ሀሳብ ሰጠው ሲሉ ያውሳሉ። ነገር ግን ያነው የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራሉ ጌታቸው አሰፋ በበቀል ስሜት ያስብ የነበር ባይ ናቸው። በወቅቱ አቶ ጌታቸው አሰፋ አንዳች አይነት እድል ቢያገኝ ኖሮ ሊገለኝ እያሰበ ነበረ። ሆኖም ግን ስብሐት ነጋ ያንን ብታደርግ ትታሰራለህ በማለት አስጠነቀቀውና ነገር ሁሉ እንዳሰቡት ሳይፈጸም ቀረ ማለታቸውን አውራምባ ታይምስ ዘግበዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን በቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።